ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ?
ሰላም እንደምን አላችሁ? ውድ የብርሃን ስኩል ቤተሰቦች፣ እንኳን ወደ ብርሃን ስኩል በሰላም መጣችሁ ብያለሁ። ዛሬ በጣም የሚገርም ነገር ነው ይዤላችሁ የመጣሁት። አማርኛ ነው፣ ግን ምን አለው ከ100 በላይ የሆኑ የሂሳብ ቁጥሮችን ማንበብ። አሁን የብዙ ሰው ጥያቄ ነው። ቁጥር አናቅም ያለኝ ሰው በጣም ብዙ ሰው ስላለ፣ በጣም ብዙዎቻችሁ ቁጥር አናውቅም ስላላችሁኝ ልክ አማርኛ እዚህ ጋር እንዴት ማንበብ እንዳለብን ስለምጽፈው እዚህ ጋር አማርኛንም የሂሳብ ቁጥሮችንም በአንድ ላይ አድርገን ከ100 በላይ የሆኑ የሂሳብ ቁጥሮችን ምን ማድረግ ማንበብ። Okay፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼ ደግሞ ከምን ጊዜውም በላይ እስኪ በእውነት ይሄ እየታየልኝ ስላልሆነ፣ ለእኔ የሚጠቅመኝ ደግሞ እይታ ስለሆነ፣ እናንተ ጎበዝ ስትሆኑ ሲታይልኝ እኔ ጉልበት ይሆነኛልና እናንተ ደግሞ በደንብ like እያደረጋችሁ ጀምሩ። መጨረሻ ላይ ስትጨርሱ ደግሞ share እያደረጋችሁላቸው ለጓደኞቻችሁ ለሚያስፈልጋቸው ሁሉ share አድርጉላቸው። Okay፣ እንዳልኳችሁ አዲስ ከሆናችሁ subscribe አድርጉ። ነባር ከሆናችሁ ደግሞ like እና share ታደርጋላችሁ። በውስጥ መስመር መማር የምትፈልጉ አማርኛ፣ ሂሳብ እንዲሁም እንግሊዘኛ በምትፈልጉት ሰዓት እናንተ ከኢትዮጵያ ከጠዋት 12 ሰዓት ጀምሮ እስከ ምሽት 6 ሰዓት ድረስ በሳምንት 5 ቀን በቀን ለአንድ ሰዓት ለአንድ ሰዓት ያህል እናስተምራለን። ከዚህ ላይ የምናስቀምጥላችሁን ስልክ ቁጥር እየያዛችሁ ወይም ደግሞ description box ላይ ባለው ስልክ እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ እኔ ልታናገሩኝ ትችላላችሁ። ትምህርታችሁን ጥንቅቅ አድርጋችሁ መማርና በ2 በ3 ወር ውስጥ ጥሩ የሆነ ለውጥ ማምጣት ትችላላችሁ። ማንበብ መጻፍ ትችላላችሁ። አብራችሁን ሁኑ። አብራችሁን ስለሆናችሁ ደግሞ እጅግ ነው የምናመሰግነው። እስኪ አብረን እንቆይ። Okay፣ ከ100 በላይ የሆኑ የሂሳብ ቁጥሮችን ማንበብ፣ ልብ በሉ ማንበብ። ይሄ አሁን 1 0 0፣ 1 0 1፣ 1 0 2 ያለው ይሄኛው እናነባለን እንዴት እንደሚነበብ። በመጀመሪያ በሂሳብ መሰረታዊ ቁጥሮች አሉ። መሰረታዊ ቁጥሮች 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እና 9። እነዚህ ቁጥሮች ከ0 እስከ 9 ያሉ ቁጥሮች 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 የሚባሉ እነዚህ ቁጥሮች መሰረታዊ የሂሳብ ቁጥሮች ይባላሉ። መሰረታዊ የሂሳብ ቁጥሮች እነዚህን ቁጥሮች በመጠቀም ነው ሌላው የትኛውንም ቁጥር የምናነበው። እነዚህን ቁጥሮች በመጠቀም ልንደጋግም እንችላለን። ለምሳሌ 1 0 0፣ አንድንና ዜሮን ደገምነ፣ 1 0 1፣ 1 ከዛ 0 ከዛ አንድን ደገምነ። ልክ እንደዛ። ስለዚህ እነዚህን ቁጥሮች በመጠቀም ነው። እነዚህን ብቻ በመጠቀም የትኛውንም ቁጥር መጻፍ ትችላላችሁ። የትኛውንም ቁጥር። ስለዚህ ከ100 በላይ ነው ትንሽ ይከብዳችኋል ብዬ ያሰብኩት። እንደዚህ እንዴት እንደሚነበቡ በደንብ እናያለን። አብራችሁን ቆዩ። 1 0 0 ያለበት ይሄ ባለ ሶስት አሃዝ ይባላል። ያው ሶስት ነው የያዘው ሶስት ቁጥሮችን 1 0 0። ይሄ ምን ይባላል? 100፣ 1 100 ስንት ይባላል አልኳቸው? ይሄ 100፣ 100፣ 100። ይሄኛው ደግሞ 1 0 1፣ 101 ነው የሚባለው። እሺ 101፣ 101፣ 101፣ 101 ይባላል። ይሄው 101 ነው የሚባለው። 101 እንደዚህ ከሆነ ነው 110 የሚባለው። እንደዚህ ሲሆን ነው ዜሮ በጫፍ በኩል ስትሆን ይሄ 110 ይባላል። ግን ይሄ ምንድነው? 101 ነው የሚባለው። እሺ 101። ከዛ እነዚህ ቀላል እየሆኑ ነው የሚመጡት። 100፣ 102፣ 102። ይሄው 102፣ 102። ዜሮ በዛ በኩል ከሆነች 120 ይሆናል። እንደዚህ ቢሆን 120 ይሆናል። አንድ ብለን ሁለት አድርገን እንደዚህ ዜሮ ብናደርግ ይሄ አሁን 120 ማለት ነው። ግን ይሄ 102 ማለት ነው። ይለያያሉ ቦታቸው። ዜሮ መሀል ናት እዚህ ጋር አይደል? እዚህ ጋር ደግሞ በጫፍ ነው ያለችው በዳር በኩል። ይሄ 120 ነው። ይሄ ግን 102 ነው። 102 nice። ይሄኛው ደግሞ 103፣ 100።
ወይም 103 ማለት ይቻላል። 103፣ 103። ይሄኛው 104። ይኸው 100 ካልን በኋላ 101፣ 102፣ 103፣ 104፣ 105፣ 106፣ 107፣ 108፣ 109፣ ከዛ 110 10። ይኸው 01 02 ያሉት እዚች ጋር 03 04 05 06 07 የሚሉት እንደ 7፣ ይሄ እንደ 1፣ እንደ 2፣ እንደ 3፣ እንደ 4 ነው የሚጠቀሙት። ስለዚህ 104፣ 104፣ 104፣ ይኸው 104። ባለ 3 ከሆነ 3 3 ቁጥሮችን ከያዘ በመቶ ቤት ነው የሚጠራው። እሺ፣ 3 3 ቁጥሮችን ከያዘ በመቶ ቤት ነው የሚጠራው። እነዚህ አሁን 3 3 ናቸው። ያው 108 ይሄ 3 3 digit ኦችን ከያዘ እነዚህ 3 ናቸው፣ እነዚህም 3 ናቸው፣ እነዚህም 3 ናቸው፣ 3 3 ናቸው። በምንድን ነው የሚጠራው? በመቶ ቤት ነው የሚጠራው። መቶ መቶ እያለ ነው የምንጠራ። 200 ሊሆን ይችላል፣ 300፣ 900 ሊሆን ይችላል። Okay፣ ይሄ ደግሞ 105፣ 105፣ 105። ይሄስ 106። አብራችሁኝ እሺ ጻፉና ቴሌግራም ላይ ላኩልኝ። Group አለ፣ ቴሌግራም ላይ ላኩልኝ፣ እኔ አርምላችኋለሁ። 106፣ 106፣ 106። Okay፣ ይሄኛውስ 100፣ 107፣ 100 ስንት? 107። ልብ በሉ፣ እነዚህ በመቶ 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 የሚጠሩት እስከ 999 ድረስ እሱን እናያለን። ይሄኛው ተመልከቱ፣ 100፣ 100፣ እሺ፣ 8። ይኸው ይሄ 108፣ ይኸው 108። ከዛስ ይሄ 109፣ 109፣ 109፣ 109፣ 110። ይኸው ዜሮዋ በዛ በኩል ሄደች። 110፣ ይሄ 110 ይባላል። 110፣ 110፣ 110። ምናልባት እዚህ ላይ የማይገባችሁ ነገር ካለ እናንተ አሳውቁኝና አስረዳችኋለሁ። እሺ፣ ከታችም ሌላ ከአንድ ጀምሮ ከዜሮ ጀምሮ ማወቅ የምትፈልጉ ከሆነ እነሱ ብዙ አያስቸግሯችሁም ብዬ ስላሰብኩ ነው። እስከ 100 ያሉት ብዙ አያስቸግሯችሁም ብዬ ስላሰብኩ ነው። ስለዚህ እናንተ ሀሳባችሁን አሳውቁኝ። ይሄኛው ደግሞ 1 1 1፣ 111 እንላለን። ይሄው 111፣ 111 እንላለን። 100፣ 111፣ ይሄው 111፣ 111፣ 111። እሺ፣ 1 1 2፣ 112 እንላለን። 112፣ 112፣ 112። እነዚህ እናንተ ጥንቅቅ አድርጋችሁ ጽፋችሁ ቴሌግራም ላይ ብትልኩልኝ አርምላችኋለሁ። እሺ፣ 112። እሺ፣ 1 1 3፣ 113፣ 113፣ 113። ይሄው 113። እሺ፣ 114፣ 1 1 4፣ 114፣ 114፣ 1 100፣ 110፣ okay፣ 114። ይሄው 114፣ 114፣ 114።
ይሄኛው አንድ አንድ ይሄን ወደዚህ ልበልላችሁ። Okay፣ 115፣ 110 ስንት? 115፣ 115። አያችኋቸው? 100፣ 101፣ 102፣ 103፣ 104፣ ይኸው 105፣ 106፣ 107፣ 107፣ 108፣ 109፣ 110፣ 111፣ ይኸው 111፣ 111፣ 112፣ 113፣ 114፣ 115፣ ከዛ እስከ 120 ድረስ። ከዛ በኋላ ያሉት ቀላል ናቸው። በነገራችሁ ላይ ከዛ በኋላ ያሉት ቀላል ናቸው። ከዚህ ጋር ላሳያችሁ። ይሄን ላጥፋውና አሁን ይሄን ላጥፋውና ላሳያችሁ። ያው ድግግሞሽ ስለሆነ ከነዚያ ጋር ተመሳሳይነት ስላለው ፈጠን ብዬ ላሳያችሁ። ፈጠን ብዬ ላሳያችሁ። እሺ፣ ይኸው 116፣ 116፣ 117፣ 118፣ 119፣ 120፣ ይኸው 120፣ ከዛ 121፣ 122 እያለ ነው የሚቀጥለው። እስከዚህ ይበቃችኋል። 120፣ 121 ከሆነ እንደዚህ ነው የሚሆነው። 121፣ 1 2 1፣ 121፣ 122፣ 123፣ 124 እያላችሁ እንደዚህ ትጽፋላችሁ። ከዚህ በኋላ ቀላል ነው። 129 ስትደርሱ 130 ትላላችሁ። 130 ደግሞ የሚጻፈው እንዴት ነው? እንደዚህ ይኸው 130፣ 110 እንዳልነው፣ 120 እንዳልነው 130፣ ከ13 ቁጥር ላይ 0 ጨምር፣ ከዛ 131፣ 132 እያላችሁ እንደዚህ። Okay፣ ቀላሎች ናቸው እነዚህ። እነዚህ ምንድናቸው አልኳችሁ? ቀላሎች ናቸው። በጣም ጥሩ። ይህ እኩል ነው 100፣ 116፣ 16፣ 116። እሺ፣ ይሄስ 100፣ 117፣ 117። ይሄስ 100፣ 118፣ ይኸው 118፣ 100፣ 119፣ 119። መደመርም አሳያችኋለሁ። በነገራችሁ ላይ መደመር እንዴት እንደሚደመር ቁልቁል መደመር አለ፣ ቁልቁል መቀነስ አለ፣ ማባዛት ማካፈል ማሳያችኋለሁ። ግን ቁጥር ማወቅ አለብን። መጀመሪያ ምን ማወቅ አለብን? ቁጥር ማወቅ አለብን። 119፣ ይሄስ 120፣ 120፣ 20፣ ሀነች ይቺ 120። ይኸው እነዚህን ልጻፍላችሁ በዛው ከጻፍኳቸው አይቀር 121፣ 121፣ 121። ይሄስ 122፣ 122። ይሄስ 123፣ 123። ይሄስ 124፣ 124። በጣም ጥሩ።
በጣም ጥሩ፣ በጣም ጥሩ። አያችኋቸው አይደለም? እንደዚህ እያደረጋችሁ ትጽፋላችሁ ማለት ነው። እንደዚህ እያደረጋችሁ ትጽፋላችሁ። በድጋሚ ላስታውሳችሁና ለዚህ ቻናል አዲስ ሆናችሁ ይህን ቪዲዮ ካያችሁ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼና ረስታችሁ like ሳታደርጉ የጀመራችሁ like አድርጉ። ከዛስ መጨረሻ ላይ ለምትወዷቸው ወገኖቻችን ለብዙዎች እንዲደርስ share አድርጉላቸው። ለምታውቁት ሁሉ share አድርጉ። ማንበብ መጻፍ የሚችሉ ቢሆኑ ራሱ share አድርጉላቸው። እነሱ ደግሞ የሚያውቁት ማንበብ መጻፍ የማይችል ሰው ይኖራል። ስለዚህ ብዙዎቻችን ማንበብ መጻፍ መቻል አለብን። ቁጥሮችንም ማወቅ አለብን። የአማርኛ ነው። ስለዚህ share አድርጉላቸው። በድጋሚ ላስታውሳችሁና በውስጥ መስመር መማር የምትፈልጉ ልዩ እገዛ ያስፈልገናል፣ በ2 ወርና በ3 ወር ውስጥ ማንበብ መጻፍ እንፈልጋለን በስነ ስርዓት የምትሉ ከሆነ እዚች ጋር በማስቀምጥላችሁ ስልክ እናንተ በኢሞ፣ በቴሌግራም፣ በዋትሳፕ ሃሎ ዳኜ ብትሉኝ እኔ ቀጥታ ደግሞ የማገኛችሁ ይሆናል። ሰዓት እያመቻቸን ከሰኞ እስከ ዓርብ በሳምንት 5 ቀን በቀን ለአንድ ሰዓት ለአንድ ሰዓት ያህል ጥንቅቅ አድርገን እናስተምራችኋለን። ዓላማችን እናንተ እንድትጽፉ እንድታነቡና ነገ ፈጣሪያችሁን ተመስገን እንድትሉ ማድረግ ስለሆነ okay፣ እናንተ ስልካችንን እየወሰዳችሁ ልታናገሩኝ ትችላላችሁ። አብራችሁ ስለሆናችሁ እጅግ ነው የማመሰግነው። ቻው።